እላችኋለሁ፣ ለነፍሳችሁ በምትበሉት ወይም ለሰውነታችሁ በምትለብሱት አትጨነቁ። ይገርመኛል ይሄ ቃል። ምን አትበሉ? ይህችን ቃል በሏት ሁላችሁ። ይሄን ያለን ጌታ ነው። ይሄን ያለን ሰው አይደለም። ይሄን ያለን ባለጸጋ አይደለም። ይሄን ያለን ባለስልጣን አይደለም። ይሄን ያለን የዓለም ዝነኛ ሰው አይደለም። ይሄን ያለን አትጨነቁ ብሎ ሊያጽናናን የሚችለው ትክክለኛው ጌታ የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ምን አትበሉ አለ? እስቲ ባካችሁ በደንብ ተናገሩ። ምን አትበሉ? እንዴት አይነት አምላክ ነው! እንዳለን አንጨነቅ ባካችሁ። ሰውን የሚያስጨንቀው መብልና ልብስ ነው። ሌላ ጭንቅ አለብን? መብልና ልብስ ሲባል መሰረታዊ የሚባለው የቤት ጥያቄ ከዚህ ውስጥ ሳይዛነፍ ወገኖቼ፣ ስለ መብል ስለ ልብስ፣ ልብሴ አለቀ ምበላው አጣው። አሁን ወላጆችን ቀረብ ብላችሁ ጠይቁት። እንኳን እንዲህ ኑሮ በነደደ ዘመን፣ ያኔም በምናስተምረው ዘመን ይሄ ልብ ነኪ ነበር። ዛሬማ ሳንናገር በዚህ ቃል የሚነካው ብዙ ነው። ዘይት 1000 ብር የበላንበትን ዘመን ዛሬ ጤፍ ለመግዛት አደባባይ ከ4000 ብር ያነሰ ይዞ መውጣት በማይቻልበት በዚህ ዘመን ይሄ ቃል ምን ያህል እንደሚያስፈልገን አስቡ። አበቦች ጋር ልንደርስ ነው ገና። ስለምትበሉትና ስለምትለብሱት አትጨነቁ አለ። እንዴ፣ እንዴት አልጨነቅም የምንለው ከሆነ ዝቅ ብሎ ደግሞ ያመጣል። ምን ብሎ? ነፍስ ከመብል ሰውነትም ከልብስ ይበልጣልና። ደግመዋለሁ። ነፍስ ከመብል ሰውነትም ከምን ይበልጣል? ወገኖቼ፣ ወገኖቼ፣ እስቲ ሰውነታችሁን አስቡ። የእኛ ሰውነት መቼም ያው ሲያረጁ መሸብሸብ አይቀርም፣ ሽበት አይቀርም። ነገር ግን ቆዳ ከእንግዲህ በኋላ አላገለግልምና አውልቃችሁ ጣሉኝ ብሎ እንደ ነጠበ ጨርቅ የሚቀዳደድ ቢሆን ኖሮ ምን ይውጠን ነበረ? ልብ ብላችሁ አስባችኋል? የነጠበ ጨርቅ ቢሆን ኖሮ ይሄ መሸብሸቡ ወዝ መርገፉ ብዙ የሚገርመን አይደለም። የፀሐይ ትኩሳት ያደርቀናል፣ ነፋስ የሚባል ሞት ይወስደናል። የተጻፈልን ነው። የማያልቅ ሸማ ከቱርክ ግዙት፣ ከፈረንሳይ ግዙት፣ በሌላም ሸምኑት፣ በምንም ጥበብ አግኙት፣ የትኛውም ልብስ ያረጃል፣ ያረጃል። የማያረጅ ልብስ የሰጠ፣ ሰውነት የሚባል ቆዳ የሚባል ጸጋ የሰጠ እግዚአብሔር እያለ፣ ነፍስ የምትባል ረቂቅ ማንነት የሰጠ እግዚአብሔር እያለ እንዴት ትጨነቃላችሁ አለ። የበለጠውን የሰጠ በጥቂቱ ይታማል? ለምን እናመዋለን ዘመዶች? ትልቁን የሰጠ ፈጣሪ እንዴት በትንሹ ይታማል? ነፍስ ከመብል ሰውነትም ከልብስ ይበልጣል አለና የቁራዎችን ተመልከቱ ይላል። ቅድም አበቦች ላይ ነው ጊዜ የምንወስደው፣ ግን ተመልከቱ ያለው ሁለት ነገሮች ነው። ቁራዎችን ተመልከቱ ይላል ሉቃስ። ማቴዎስ ደግሞ ወፎችን ተመልከቱ ይላል። ንገሩኝ፣ ማቴዎስ ምን ይላል? ወፎችን። ድምጻችሁ ከፍ ይበል፣ አይዟችሁ፣ ደከማችሁ። ማቴዎስ ምን ይላል? ሉቃስ ደግሞ ምን ይላል? ተለያየ አልተለያየ? ልብ በሉ። አሁን ይሄንን አንዳንድ አሕዛባውያን ይኸው መጽሐፍ ቅዱስ እኮ እርስ በርሱ ይጣላል ይሏቸዋል። አይጣላም። እንዴት እንደሆነ ልመጣበት ነው። እዚያ ማቴዎስ ወፍ አለ፣ ሉቃስ ቁራ አለ። መጽሐፍ ቅዱስ እርስ በርሱ ይጣላል ይሏቸዋል። እንዲህ አሳክረው ከማዕተብ እንዳያወጧችሁ ልጆቻችሁን ሰንበት ትምህርት ቤት ላኩ። አያችሁ፣ ዛሬ የ31ኛ ዓመት በዓላቸውን ስናከብር ይሄንን የሚተረጉም የሚረዳ ቤተ ክርስቲያን ያደገ ልጅ ብቻ ነው። ማቴዎስ ወፍ አለ የወል ስማቸውን ይዞ፣ ሉቃስ ቁራ አለ የጉልማ ስማቸውን ይዞ አሉ ሊቃውንት። አንድ በሉ። አያችሁ፣ ማቴዎስ ወፍ ያለው በነጠላ፣ ሉቃስ ቁራ ያለው በጋራ ስማቸው ነው። ይሄም ብቻ አይደለም፣ በጸናበት መናገሩ ነው። በጸናበት መናገሩ ነው። ምንድን ነው የጸናው ቢሉ፣ ቁራ ልጆቹ ሲፈለፈሉ ረመጥ መስለው ይፈለፈላሉ። ሲያያቸው ይደነግጣል። ልጆቹን ጥሎ ይበራል ቁራው። ልጆቹ ሰውነታቸው ረመጥ መስሎ ለማየት ሲዘገን ነው። ጥሏቸው ሲሄድ ሰውነታቸው እርጥበት አለው። እርጥበቱም ብለው ተሐዋስያን ይመጣሉ። የመጡትን በራሪዎች እነዚያ ትንንሽ ቁራዎች በትንፋሻቸው እየሳቡ ይመገባሉ። ወላጃቸው ጥሎ ሲሄድ እግዚአብሔር በእርጥበታቸው የላከላቸውን ተሐዋስያን እየተመገቡ 40 ቀን ይቆያሉ። መልካቸው መለወጥ ጀምሮ አባታቸውን ሲመስሉ ያ የወለደ ቁራ፣ ያቺ የወለደችው ቁራ ተመልሳ መጥታ ልጇን መንከባከብ ትጀምራለች።
አለን እኛ በእጃችን ይዘን እያንዳንዱን ድንቢጥ ለመግደል አቅም ያለን ሰዎች ነን። እንዲያውም መጽሐፍ በእግዚአብሔር ምሳሌና አምሳል መወለዳችንን ቁልጭ አድርጎ ጽፏል። ቁራዎችን ተመልከቱ አለና ቁጥር 27 ላይ ናሁ ጽጌያተ ገዳም ርእዩ ዘከመ ይልህቁ። ይህም ብቻ አይደለም፣ ስለ ምግብ ከሆነ ቁራዎችን ተመልከቱ አለና ስለ ልብስ ከሆነ የሜዳ አበቦችን ተመልከቱ አለ። እንደገና መልሱልኝ፣ ምንን ተመልከቱ? ዝቅ ብሎ የሚናገረው ነገር ይገርማል። ሶሎሞን እንኳ በክብሩ አለ፣ ሶሎሞን እንኳ በክብሩ እንደዚህ አልለበሰም አለ። አሁን አደይ አበባ፣ የመስከረም አበባ አደይ አበባ ናት። የጥቅምት አበባ ተብሎ ዘፈን ተዘፍኖላታል። ለምድር አበባ ልብ ብላችሁ አስቡ። አደይ አበባን እንኳ በዓመት የምትመጣው ቢጫነቷን ስናይ በዚያ ቢጫነት ልክ የተቻቻለ የተመሳከረ ሸማ ማግኘት ውድ ነው። ሶሎሞን እንኳ በቀን በቀን 20 ፍሪዳ 100 በግ ለማዕድ የሚያቀርበው ሶሎሞን፣ ቤተ መንግስቱ በወርቅ የተንቆጠቆጠለት ሶሎሞን፣ ስለ ገናናነት ስለ ንግስና ከሆነ እንደ ሶሎሞን ተብሎ የሚነገርለት ንጉሥ በክብሩ እንደ ሜዳ አበባ አላሸበረቀም፣ ያማረ ልብስ አልለበሰም ማለት። እናንተ ግን ናሁ ጽጌያተ ገዳም ርእዩ ዘከመ ይልህቁ፣ የሜዳ አበቦች እንዴት እንዲያድጉ ነው የሚለው። ልብ በሉ፣ እንዴት እንዲያድጉ ተመልከቱ። ማንን? የሜዳ አበቦች። ወገኖቼ የሜዳ አበቦችን ተመልከቱ። አንደኛ የሜዳ አበቦች ተንከባካቢ ኮትኳች ሳይኖር፣ ውሃ የሚያጠጣ ለተክሉ የሚያስፈልገውን ግብዓት የሚያቀርብ ሳይኖር ያድጋሉ። የሜዳ አበቦች ከትንግርት በላይ የሆነ ውበት ደምግባት አላቸው። አበቦችን ተመልከቷል። ዘመዶቼ አበቦችን የተመለከተ ሰው ያለ ተንከባካቢ እንደሚያድጉ ያያል። አበቦችን የተመለከተ ሰው ያለ ተንከባካቢ ከማደጋቸውም በላይ አስደናቂ ውበታቸውን ያያል። የሜዳ አበቦችን የሚመለከት ሰው ተንከባካቢ በሌለበት የሚያድጉ አስደናቂ ውበት ያላቸው እግዚአብሔር ብቻ በጊዜው የሚያረግፋቸው መሆኑን ያያል። ስንት ነገር ያያል? ሶስት ነገር፦ አስተዳደጋቸውን፣ ውበታቸውን፣ መጨረሻ ላይ ማንም አፍራሽ ማንም ነቃይ ሳይኖር እግዚአብሔር በፀሐይ ትኩሳት አድርጎ በንፋስ እንደሚያጠፋቸው ያያል። ስንት ነገራቸውን? ልብ በሉ። ምን አለ ዳዊት በመዝሙር 103 ላይ ቁጥር 15 ላይ ዲያቆናቱ በአዋጅ ሲያውጁ እንደሰማ ነው። ተዘከር እግዚኦ ከመ መሬት ንሕነ። ቁጥር 15 ላይ ሰውስ ዘመኑ እንደ ሳር ነው ይላል።
ሰውስ ዘመኑ እንደ ሳር ነው፣ እንደ ዱር አበባ እንዲሁ ያብባል፣ ነፋስ በነፈሰበት ጊዜ ያልፋል። ወገኖቼ ልብ በሉ።
አበቦችን
የሚመለከት ሰው ሶስት ነገር ያያል። አስተዳደጋቸውን፣ ውበታቸውን፣ መጨረሻ ላይ ነቃይ አባራሪ ሳይኖር እግዚአብሔር እንዴት እንደሚያሰናብታቸው ያያል። የሜዳ አበቦችን አይቶ የተረዳ ሰው የሜዳ አበባ ተንከባካቢ ሳይኖረው ሲያድግ እንደሚመለከት ልማር ያለ ሕሊናም ያለው ሰው የሚያሳድግ እግዚአብሔር እንደሆነ ያያል። የሚያሳድግ ማን ነው? መልሱልኝ። የሚያሳድግ ማን ነው? አሁን አንዳንድ ሰው ተላላ ለልጁ በሱ ድካም ልክ መፍትሄ የሚያመጣ እሱ ብቻ የሆነ ይመስለዋል። አንዳንድ ወላጅ እኔ አሁን አሁን ምን እንዳላውቅም እንጂ በድቁና የዘመን እዚህ ቃጂማ ሕፃናት ይወለዳሉ። ለክርስትና ወላጆች ይዘው ይመጣሉ። ክርስትና ቤት ልጅ የቀዝቃዛ ውሃ እንዳይነካው ብሎ በፔርሙዝ ውሃ አፍልተው የሚመጡ ወላጆች አይነበር። አሁን ይኑር አይኑር አላውቅም። እንዴት አይነት ተላላነት ነው! ቆይ ማህፀን ውስጥ እያለ እናት ምግብ ስትበላ የበላሁት ምግብ ተጭኖት ልጄን ይገለዋል ብላ ተጨንቃ ታውቃለች? ልብ በሉ፣ ትበላለች። ለልጇ እግዚአብሔር የእንግዴ ልጅ በሚባል ቱቦ በኩል ምግቡን እያቀጣጠለ ሲመግበው ኖሯል። በእሷ ችሎታ አይደለ ማህፀን ውስጥ እግዚአብሔር።
ብላ ልታጠምቅ ስትመጣ ያንን የፈላ ውሃ ባካችሁ እንዳይቀዘቅዘው ትላለች። ይሄ አበባን አለመመልከት በአእምሮ ስፉህነት አለመጠመድ የሚያሳየው ኪሳራ። እንዴት እንዲያድጉ ተመልከቱ። ይሄ ማለት ለተወለዱ ልጆች መሰረታዊ እንክብካቤ ማድረግ የወላጅ ድርሻ ነው። ከአቅም በላይ ግን ሲወጣ ባቱ ሲገባ ደረቱን እያዩ በስስት መንፈስ መመልከት ጤናማነት አይደለም። አንዳንድ ሰዎች ልጅ እስኪያገኙ ድረስ ወደ ቤተ እግዚአብሔር ይመጣሉ፣ ደጅ ይጠናሉ፣ ያለቅሳሉ፣ ገድል ያዝላሉ፣ በመስቀል ይተሻሻሉ። ልጅ ካገኙ በኋላ ልጄ ልጄ እያሉ ቤት ይቀራሉ። እንደ አብርሃም። አብርሃም በስተርጅና ልጅ አገኘ። በስተርጅና እግዚአብሔር ልጅ ከሰጠው በኋላ የአብርሃምና የሳራ ሕይወት ተፈተነ። ወገኖቼ እግዚአብሔር አይመሽበትም። እባካችሁ አትጨነቁ። ዛሬ በነገራችን ላይ አባ ጰንጠሌዎን የተባሉት አባት ከተስዓቱ ቅዱሳን አንዱ ናቸው። የሁለት ባህሪን እምነት አንቀበልም ብለው ወደ ኢትዮጵያ ከመጡት አንዱ ናቸው። ከአክሱም 3 ኪሎ ሜትር ላይ የአባ ጰንጠሌዎን ገዳማቸው አለ ኢትዮጵያ ውስጥ። እኚህ አባት ማታ ችግኝ ተከሉ። ማታ ማታ የተተከለው ችግኝ ጠዋት ትልቅ ዛፍ ጥላ ሆኖ አድጎ ታየ። ልክ እንደ ታዲዮስ ዘር ጠዋት ዛፍ ሆኗል። ደቀ መዝሙራቸው ሄዶ ያንን ዛፍ ቆርጦ ፈልጦ አንድዶ ፍህም አዘጋጅቶ ለማዕጠንት እንዲበቃ አድርጓል። እግዚአብሔር ይችላል። በአንድ ጀንበር ችግኝ ዋርካ የሆነላቸው ቅዱሳን አሉ። በረከታቸው ይደርብን፣ አማላጅነታቸው አይለየን። አብርሃም በስተርጅና ልጅ አገኘ። ከዚያስ እግዚአብሔር እግዚአብሔር ማለቱን ተወና የልጁን ሲወጣ ባቱን ሲገባ ደረቱን እያየ ልጄ ልጄ ማለት ጀመረ። ይሄኔ እግዚአብሔር ምን አለው? አብርሃም አብርሃም ልጅህን ሰዋልኝ አለው። የሰጠው ጠየቀው። የሚገርመው አብርሃም አልሳሳም። የእሱን እምነት እግዚአብሔር ለሁላችን ይስጠን። አልሳሳም። አያችሁ፣ ልጄ ልጄ ማለት ሲጀምር የሜዳ አበቦችን ተመልከቱ ያለ ጌታ ሊያስተምረው ወዶ ልጅህን ሰዋልኝ አለው። ሳይሳሳ ልጁን ለመስዋዕት ወደ ሞሪያ ተራራ ይዞት ቢሄድ ልጅህን አትሰዋ ብሎ ምትክ መስዋዕት አቅርቦለታል። ምን እያልኩ ነው? እግዚአብሔር ያሳድጋል። እባካችሁ ይህን ቃል በሉልኝ። ማን ያሳድጋል? ማን ያሳድጋል? በኢኮኖሚ ቢሆን የሚያሳድግ ማን ነው? እግዚአብሔር ነው። ኢትዮጵያ ያደገችው እኮ በእኛ ጥረት አይደለም። እኛማ ሰነፎች እኮ ነን። ሰርተን ከማደር አውርቶ ማደር ይቀናናል። እንደው ግልጹን ስናወራ ዘለፈን እንዳትሉ። ሰርቶ ከማደር አውርቶ ማደር ይቀናነን። እንስራ ብለን የመነሳት ሞራል የለንም። ቻይናውያን ያሉትን አልሰማችሁም? አስፋልት ሲሰሩ ኢትዮጵያውያን ረዘም ረዘም ያለ አካፋ ይዘው ብብታቸው ስር እንደ መቋሚያ ሸጎጥ አድርገው ይቆማሉ አሉ። ቻይናውያን እንዴ እነዚህ ኢትዮጵያውያን እኛ ለሀገራቸው እየሰራን ቆይ ሀገራቸው አይደለም እንዴ ምንድን ነው ግራ ገባቸው። እና ረዥሙን መቋም ማነው አካፋ እንጨቱን አሳጠረው አሉ እንዳይደገፍበት እንዲሰራ ብሎ እንጨቱን አጠር ቢያደርገው አሁንም አበሻ ኢትዮጵያዊ መለኛ አይደለም በብረቱ ቸከለና እላዋ ላይ ቁጭ ማለት ጀመረ። አያችሁ ወገኖቼ፣ እግዚአብሔር ያሳድጋል። ኢትዮጵያ እርግጥ ነው በኢኮኖሚ አላደግንም። አንድ እውነት ልንገራችሁ፣ በጌጠኛ አኗኗር፣ በመንፈሳዊ ህብር፣ ባጌጠ ማንነት እግዚአብሔርን በመፍራት እንደ ኢትዮጵያ ያደገ የለም። ኢትዮጵያን ያሳደጓት ስሉስ ቅዱስ ናቸው። ኢትዮጵያውያን በዚህ ጸጋ አድገናል። ማን ያሳድጋል? እባካችሁ ወላጆች የሜዳ አበቦችን ተመልከቱ። የሚያሳድግ እግዚአብሔር ነው። ሰንበት ትምህርት ቤቱ ሲመሰረት እኔ የነበሩትን ነባር የማውቃቸው ብዙ ወንድሞችን በስም ልዘረዝር እችላለሁ፣ ለመድረክ ስለማይመጥን። ሰንበት ትምህርት ቤቱን በቀዳሚነት በሰንበት ትምህርት ቤት ሕይወት በማለፍ ዋጋ የሚከፍሉ ወጣቶች እንዲፈጠሩ እና አባ ምኒችል ያደረጉት ታሪክ በደብረ ዘይት ምድር አይረሳም። እነ ረዳው ቤን የሚረሳ ማን አለ? እዚህም የሚጠቀሱ አሉ። በነገራችን ልብ በሉ፣ እግዚአብሔር ስለሚያሳድግ ይኸው በፍሬ ተዋሕዶ ሰንበት ትምህርት ቤት ዛሬ ድረስ ፍሬያማ ወጣቶች እያየን ቤተ እግዚአብሔርን እንደ ከዋክብት ከበው የቆሙ ከዚህ ያደጉ ናቸው። እግዚአብሔር ያሳድጋል። ወላጆች ልጆቻችሁ እግዚአብሔርን በመፍራት እንዲያድጉ ሰንበት ትምህርት ቤት ላኳቸው። አንዳንዱ ሰንበት ትምህርት ቤት መላክ እንደ ኪሳራ ይቆጥራል። ሕፃናት መዋያ መጣሉ ነው የሚቀናው። ይሄ ኪሳራ ነው። እግዚአብሔር ያሳድጋል። እኔ እኮ እድገት የለኝም ከርሞ ጥጃ አድሮ ቃሪያ ነኝ ብላችሁ ተስፋ የቆረጣችሁ ዛሬ የሜዳ አበቦችን ተመልከቱ በሚለው የተስፋ ቃል እነግራችኋለሁ። እግዚአብሔር በቀኑ ያሳድጋችኋል። ጠብቁት። እግዚአብሔር ያሳድጋል። ሁለተኛው የሜዳ አበቦች ውብ ናቸው። ማሳደግ ብቻ አይደለም፣ እግዚአብሔር ጌጠኛ ውብ ያደርጋል። መልሱልኝ፣ እግዚአብሔር ውብ ያደርጋል በሉ እስቲ ሁላችሁ። አልሰማሁም? ያመናችሁ በደንብ ንገሩኝ። እግዚአብሔር ምን ያደርጋል? አሁን አንዳንድ ሰው እኮ ውብ ለመሆን የማይደክመው ድካም የለም። እንደው በእኛ እድሜ ያላችሁት ጎልማሶቹ ውበት ላይ ያስጨንቃችሁ ይችላል። አሁን ወጣቱ እየተጨነቀ ያለው ስለ ውበት ነው። ዋናው እኮ ገበያችን ኮስሞቲክስ ነው። ሰሞኑን እንግዲህ መንግስት ምን እንዳሰበ የኢኮኖሚ ባለሙያዎች ይተንትኑት እንጂ ወደ ሀገራችን ይሄ ሰው ሰራሽ ጸጉር፣ የመዋቢያ ቅባቶች ምናምኖች አይገቡም ከውጭ ብሎ ሰሞኑን ድንጋጌ ሰጥቷል። ጉድ ፈላ፣ ጉድ ፈላ። እንግዲህ ይሄ እየቀጠሉ ያሉ ሴቶች ጉድ ሊፈላ ነው ያለው። እንግዲህ 3 ወር ይታጠባል። አራተኛ ወር ላይ እንደ ችፍርግ ስብስብ ይላል። ምን ይደረጋል ከዛ በኋላ ግን? አሁን ጤነኛና ጸጉር ያለው የሌለው ሊለይ ነው። ማን ውብ ያደርጋል? የማይነጥፍ ውበት የማን ነው? የማይነጥፍ ሞገስ የማን ነው? ሙሴ ከተራራ ሲወርድ እባክህ ፊትህን ተሸፈንልን አሉት። አያችሁ፣ ቅባት አልተቀባም፣ የላመ ጣዕም አልበላም። 40 ቀን ተራራ ቆይቶ ሲመለስ ሙሴ ፊትህን ሸፍን አሉት። ሞገሱ ከማን ነበረ? ውበቱ ከማን ነበረ? ወገኖቼ ቅድስት አርሴማ ዛሬ መታሰቢያ የምናደርግላት ሰማዕት፣ መስከረም 29 በዓል ያከበርንላት እናት ሰማዕት ቅድስት አርሴማ፣ የቴዎድሮስና የአትሮስያ ልጅ ቅድስት አርሴማ፣ እሷ በነበረችበት ዘመን አብያተ ክርስቲያናት ይዘጉ፣ አብያተ ጣዖታት ይከፈቱ ብሎ አዋጅ ያወጀው ዲዮቅልጥያኖስ ውብ ሴት ፈልጉልኝ፣ ስታገኙ በስዕል አድርጋችሁ ውበቷን አሳዩኝ ብሎ መልእክት ላከ። ፍለጋ ወጡ። የሚበሉ የሚጠጡ
የሚበሉ የሚጠጡ ቆነጃጅት ባሉበት ሰፈር ቆንጆ ጠፋ። አሁን ከሚበሉት ከሚጠጡት ሰፈር አይደለም፣ በጾም በጸሎት በስግደት ከተጉት ሰፈር አርሴማ የተባለች ደም ግባቷ ልዩ የሆነ እናት ተገኘች። እንዴት የሚገርም ነው! ውበት ከእግዚአብሔር ነው ያልኳችሁ ለዚህ ነው። አያችሁ፣ ከሚበሉ ከሚጠጡት ከተቀባቡት ሰፈር ቆንጆ ጠፍቶ ይቀረሽ የማትባል ውብ ከጾም አደባባይ ከቤተ ክርስቲያን ጉያ ተገኘች። ስሟም ቅድስት አርሴማ ነው። ውበት ከእግዚአብሔር ደጅ ነው። ወገኖቼ ልጆቻችሁ ውብ እንዲሆኑ ትፈልጋላችሁ? በቫዝሊን አይደለም፣ በኮስሞቲክስ አይደለም፣ በ artificial ጸጉርና በመሰል መንገድ አይደለም። ላይኛውም ውበት የሚገኘው ቤተ እግዚአብሔር በመኖር ነው። በድንግልና የጸኑ እግዚአብሔርን የሚፈሩ ልጆች የሚወለዱት በሰንበት ትምህርት ቤት ነው። ላይኛው ውበት ብቻ አይደለም፣ የውስጥ ውበት። ላይኛው አፍንጫ ሰልካካ ቢሆን ቁመት ዛላው ቢያምር ምን ዋጋ አለው? የውስጥ ውበት ካልተጨመረበት እንዲሁ ዝም ብሎ ክምር ብቻ መሆን እርባና የለውም። አንተ ክምር የቆምክ መስሎሃል፣ ተበልተህ አልቀሃል ነው የሚለው። ላይኛው ውበት ብቻውን እርባና የለውም። የውስጥ ውበት ያስፈልጋል። የውስጥ ውበትም የሚገኘው የሜዳ አበቦችን ተመልከቱ። የሜዳን አበባ ውብ ካደረገ ሞገስ ከሚሰጥ የውስጥ ውበት ከማን ብቻ ይገኛል? አያችሁ፣ የሜዳ አበባን የሚመለከት ሰው ሁለተኛ የሚያገኘው ጸጋ የውስጥ ሞገስ፣ ልዩ ደም ግባት ነው። አራተኛው የሜዳ አበቦችን ተመልከቱ። ነቃይ ሳይኖር ደምሳሽ ሳይኖር በፀሐይ ትኩሳት ይደርቃሉ፣ በነፋስ እንዳልነበረ ይሆናል። ይሄ ምሳሌ ነው። የሜዳ አበባን የሚመለከት ሰው ያለ ከልካይ ሞት በሚባል ዳኛ በፀሐይ በሽታ ደርቀን በነፋስ ሞት ተጠርተን እንወሰዳለን። የሜዳ አበባን የሚያይ ሰው ሞት የሚባል መጠሪያ አለኝና ሳልጠራ ልዘጋጅ ይላል። ይሄ ነው ዋናው። ሳልጠራ ምን ልበል? ሳልጠራ ምን ልበል? መጠራት አይቀርም። ሳይጠሩ ግን ምን ያስፈልጋል? መዘጋጀት። መልሱልኝ፣ ምን ያስፈልጋል? ወገኖቼ ከዛሬው መልእክት የምትጨብጣችሁ አረዘምኩ፣ ሰብሰብ ላድርግ። ከዛሬው ትምህርት ምን ወሰዳችሁ? የሜዳ አበቦችን ምን በሉ? ተመልከቱ። የሜዳ አበባን የተመለከተ ሰው ማን እንደሚያሳድግ ያምናል?
ማን እንደሚያሳድግ ያምናል? ስለኛ የሚጨነቅ አባት አለን። አሳዳጊያችን ስሙ ማን ነው? የሚጨነቅልን ንጉሥ አለን። ስሙ ማን ነው? ታዲያ ለምን እንጨነቃለን? እግዚአብሔር እያለልን አትጨነቁ። ይሄ ነው የዛሬው መልእክት። ማን አለልን? እስቲ እግዚአብሔር አለልኝ በሉ ሁላችሁ። ቢሞላ ቢጎድል ማን አለልኝ? ብታመም ጤነኛ ብሆን ማን አለልኝ? አያችሁ፣ እግዚአብሔር አለልኝ በሉ አለ። አሳዳጊ እሱ ነው ወገኖቼ። እግዚአብሔር የሌለው ሰው እዚህ ውስጥ የለም። እንኳን ሌላ ቀርቶ ዘመድ እንኳን መርጦ ነው የሚወደው። የተሻለውን ይወዳል፣ ዝቅ ያለውን ይንቃል። የተማረውን ያቀርባል፣ ያልተማረውን ይገፋል። ባንማር ብንማር፣ ጤና ቢኖር በሽታ፣ እግዚአብሔር ሁላችንንም ይወደናል፣ ያሳድገናል። ያለ ልዩነት ለሁላችን አባት ነው። ለስም አጠራሩ ክብር ይሁንለት። ፍጹም ውበት ፍጹም ሞገስ ከማን ብቻ ነው? ፍጹም ውበት ፍጹም ሞገስ ከማን ብቻ ነው? ግን እያመንን ነው ወገኖቼ፣ የምንለውን በደንብ እንመን። ውበት ከእግዚአብሔር ብቻ ነው ወገኖቼ። እንዲያውም ቀድሞ እኛ በነበርንበት እንኳ የዕድሜ ልክ የቤተ ክርስቲያን ትምህርት የተማረ እኮ ጎበዝ ይሆናል፣ በስነ ምግባር ይቀናል፣ በእውቀት ይበለጽጋል ብለን ገና በልጅነት እኮ ቤተ እግዚአብሔር ነበር ልጆች የሚላኩ። አሁን ቤተ እግዚአብሔር የሚላክ ልጅ አለ? እነዚህ ልጆች እንኳ ቤተ እግዚአብሔር ሲመጡ ሰንበት ተማሪ በመሆናቸው ከጎረቤት ከቤተሰብ ብዙ ተግዳሮት ይኖርባቸው ይሆናል። የስራ ፈት መጠራቀሚያ፣ የነውር መገኛ አድርገው የሚያስወሩ ጥቃቅን ቀበሮዎች አሉ ወገኖቼ። እነዚህ ልጆች የውስጥ ሞገስ የውስጥ ውበት ለማግኘት ቤተ እግዚአብሔር የመጡ ምርጫቸውን የለዩ ናቸው። ሞገስ ከእግዚአብሔር ዘንድ ብቻ። ሶስተኛውና የመጨረሻው እግዚአብሔር የሜዳውን ሳር እንዲያ በፀሐይ ትኩሳት በንፋስ እንደሚወስድ እኛም ከአበባ የምንማረው ሶስተኛ ማሰሪያ ሞት አይቀርምና እንዘጋጅ የሚል ነው። ምን አይቀርም? ስለዚህ ምን እናድርግ? እስቲ የተዘጋጃችሁ አላችሁ ወይ ነው እንግዲህ ጥያቄ። አስራት የሰጣችሁ ማለት አይደለም። ስለት የተሳላችሁ ማለት አይደለም። ተግታችሁ ያስቀደሳችሁ ማለት አይደለም። 31 ዓመት ሰንበት ትምህርት ቤት የነበራችሁ ማለት አይደለም። የተዘጋጃችሁ ማለት በአጭር አነጋገር ንስሐ የገባችሁ አላችሁ ወይ? ማን ነው ንስሐ የገባ? ማን ነው ለስጋው ደሙ የተዘጋጀ? እስኪ ንስሐ ገብታችሁ ስጋው ደሙ በመቀበል ቅዱስ ስጋውን ክቡር ደሙን በመቀበል እየተጋችሁ ያላችሁ እስቲ እጃችሁን አሳዩ። እንግዲህ ማሰሪያ ነው፣ ውዳሴ ከንቱ የለውም። ይሄ ስጋው ደሙ መቀበል ግዴታ ነው። ስላሳያችሁ ውዳሴ ከንቱ ይሆነብኛል ብላችሁ እንዳትፈሩ። ንስሐ ገብታችሁ በስጋው ደሙ እየኖራችሁ ያላችሁ እስቲ እጃችሁን አሳዩ። ከፍ አድርጉ፣ አይዟችሁ፣ የማየው አለ። ከፍ አድርጉት በደንብ እንዲታየኝ፣ አይዟችሁ። እግዚአብሔር ያክብርልኝ። እግዚአብሔር በዚህ ጸጋ ያሰንብታችሁ። አሜን በሉ። በዚህ ጸጋ ያሰንብታችሁ። እስቲ ንስሐ ገብታችሁ ስጋው ደሙ በመቀበል ትክክለኛውን አኗኗር፣ ምክንያቱም አስቀድሰሃል፣ መጽውተሃል፣ አስራት ከፍለሃል አይደለም የመጨረሻው ጥያቄ። ወደ ዘላለም ሕይወት የሚያስገባን ዋነኛ ዋስትና ስጋ ወደሙ ነው። ከዚህ ጋር የተራበ ማብላት፣ የተጠማ ማጠጣት ወዘተ ያስፈልጋል። ንስሐ ገብታችሁ ስጋ ወደሙ እየተቀበላችሁ ያላችሁ አሁን ማለት ነው። አሁን ሲባል ዛሬ ባትቀበሉ በዚህ ሂደት ውስጥ ያላችሁ ብዬ እጅ አሳይተዋል። ንስሐ ገብታችሁ ስጋ ወደሙ ያልተቀበላችሁ እስቲ እጃችሁን አሳዩ። አይዟችሁ፣ ይሄም ወቀሳ የለውም። እግዚአብሔር ያብቃችሁ ብለን ከምንጸልይ በቀር ክስ የለውም። ከፍ አድርጉ እስቲ እጃችሁን። ድምፀ ታቅቦ አይቻልም። ሶስተኛ አማራጭ የለም። ንስሐ ገብታችሁ ስጋ ወደሙ እየተቀበላችሁ ያላችሁ እስቲ እጃችሁን አሳዩ። መጀመሪያ ቅድም ያሳያችሁ ማለት ነው። ንስሐ ገብታችሁ ስጋ ወደሙ እየተቀበላችሁ ያይደላችሁ እስቲ እጃችሁን አሳዩኝ። አሁን ከፍ አድርጉ። አይዟችሁ፣ ፈራ ተባ እንዴ ራስን ለእግዚአብሔር ማጋለጥ እግዚአብሔር ፍቀድልኝ እኮ ነው። ከፍ አድርጉ እስቲ እጃችሁ በደንብ። መልካም፣ አውርዱት። አይ እኔ ከሁለቱም የለውም ግን እጅ አላወጣም የምትሉ cross check ለማድረግ ነው። አይሻልም? በዘር ከሁለቱም የለውም ግን እጅ አላወጣም የምትሉ አላችሁ። ወገኖች ለወቅሳችሁ አይደለም፣ ጊዜው አልቋልና ንስሐ እንግባ ነው ባጭሩ። የሜዳ አበቦችን ተመልከቱ። ባለቀ ጊዜ አንቀልድ። ምን እናድርግ? ንስሐ እንግባ። መቼ? መልሱልኝ። መቼ? ዛሬ አይደለም፣ አሁኑኑ። ታላቁ አባታችን ሊቀ ስዩማን መምህር ሰሎሞን የወንጌል አርበኛ ናቸው። በመድረክ ተናግረው የሚያሳምኑ ናቸው። መላ ዘመናቸውን ለወንጌል ዋጋ የከፈሉ ናቸው። ይሄም ብቻ አይደለም፣ በግል አኗኗራቸው የስራ ሰው ናቸው። ያሉባልታ ሰው አይደለም። እኔ በጥልቅ ስለማወቅ ነው የምመሰክርላቸው። አባታችን ይህ ህዝብ የመጨረሻ ዳርቻው እኔም እርሶም የተሰጠን የቃል አደራ ህዝቡን ለንስሐ ለስጋ ወደሙ ማብቃት ነውና ምናልባት ንስሐ አባት የሌለው ሊኖር ስለሚችል ንስሐ አባት የሚያገኙበት፣ በምክረ ካህን የሚኖሩበት፣ ባለቀ ዘመን እንዳይቀልዱ ጥንት በነበሮት መንፈሳዊ ጀግንነት በዚህ አባትነት እዚህ ቦታ ላይ ያስቀደሰ ሁሉ ስጋ ወደሙ ተቀባይ ነው ተብሎ ምድር እስክትደነቅ ድረስ ታሪክ እንደሚሰሩ ተስፋ አደርጋለሁ። ደግሞ አባታችን የስራ የልማት ሰው ናቸውና ከጎናቸው እንድትሆኑ በዚህ አጋጣሚ አደራ እላለሁ። አባት የሰጠን እግዚአብሔርን ከፍ አድርጋችሁ አመስግኑ። የሜዳ አበቦችን ተመልከቱ ብለን ነው አይደል የተነሳ ነው። ምኖችን ተመልከቱ? እስቲ ርዕሱንና ምዕራፍና ቁጥሩን አሁን ንገሩኝ። ልክ እንደ መጀመሪያው መጀመሪያ ርዕሱን አንድ ላይ ተናገሩ እስቲ። የሜዳ የሚለውን ተውትና አበቦችን እንዴት እንዲያድጉ ተመልከቱ በሉ። የት ነው ያለው ቃሉ? እንደገና አምላካችን እግዚአብሔር በሰማነው ቃል እንድንኖር ይርዳን። የሁላችንን ፍጻሜ እግዚአብሔር ያሳምርልን። ነገር ባበዛው ይቅርታ ጠይቃለሁ። ንስሐ ገብተን ቅዱስ ስጋውን ክቡር ደሙን ተቀብለን መንግስቱን እንድንወርስ አምላካችን ይፍቀድልን። ወስብሐት ለእግዚአብሔር። ይቆያል።
ያስተማረን የመከረን የአባቶቻችን አምላክ ቅዱስ እግዚአብሔር የተመሰገነ ይሁን። ለመምህራችንም ቃለ ሕይወት ያሰማልን፣ ርስተ መንግሥተ ሰማያትን ያዋርስልን፣ ረጅም የአገልግሎት ዕድሜ ይስጥልን። ከዚህ በኋላም ቢሆን እዚህ ቦታ ላይ እየመጡ ወንጌል አገልግሎት የሚያገለግሉ ተስፋ እናደርጋለን። ከዚህ በመቀጠል ሰንበት ትምህርት ቤቱ እስካሁን ያሳለፋቸውን አጭር ለ2 ደቂቃ ያክል ሪፖርት እንሰማና በሊቀመንበሯ በምስራች ፍቃዱ በኩል አጭር ሪፖርት እንሰማለን።
መንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን የተሰኛችሁ የክርስቶስ ቤተሰቦች እንደምን አደራችሁ? የእግዚአብሔር ስም ዛሬም ዘውትርም ለዘላለም የተመሰገነ ይሁን። አሜን። ከሁሉ አስቀድሜ እንኳን ለፍሬ ተዋሕዶ ሰንበት ትምህርት ቤት 31ኛ የልደት በዓል አደረሳችሁ እያልኩኝ በሰንበት ትምህርት ቤቱ ስም የከበረ ሰላምታዬን አቀርባለሁ። ሰዓት ቀናትን፣ ቀን ሳምንታትን፣ ሳምንታት ወራትን፣ ወራት ዓመታትን እያስቆጠረ 31ኛ የልደት በዓሏን የምታከብረው ይህች ሰንበት ትምህርት ቤት በዓመት ውስጥ ያከናወናቻቸውን ጥቂት ልበላችሁ። በዚህ ሰንበት ትምህርት ቤት በአራት ምድብ ተከፍለን እየተማረን ሲሆን በእድሜ በክፍል ደረጃ የተከፈለው የመጀመሪያው ክፍል KG ተማሪዎች ሲሆኑ የKG ተማሪዎች በማህበረ ቂርቆስ፣ ሁለተኛው ከአንደኛ እስከ አምስተኛ ክፍል ማህበረ ሳሙኤል ሲሆኑ ከስድስተኛ እስከ ዘጠነኛ ክፍል ደግሞ ማህበረ ናታኔም እንዲሁም ከ10ኛ ክፍል በላይ በሐዋርያት ማህበር በመባል በአራት የተከፈለ ነው። ሁሉም ማህበራት ከማህበረ ቂርቆስ በስተቀረ በየክፍሉ የተለያዩ ኮርሶችን ተሰጥተዋል። ለምሳሌ ያህል በማህበረ ሐዋርያት የመጽሐፍ ቅዱስ ጥናት በብሉይ ኪዳንና በአዲስ ኪዳን የተሰጠ ሲሆን በማህበረ ሳሙኤልና በማህበረ ናታኔም ደግሞ ስነ ፍጥረትና ሃይማኖታችን ምንድን ነው በሚል ርዕስ ኮርሶችን ወስደናል። በዚህም በተያያዘው ስለ እቅድ፣ መሪነት፣ መንፈሳዊ አገልግሎት ምንድን ነው፣ እንዲሁም ግጭት አፈታት በምን አይነት መልኩ ነው በሚል ርዕሶች አጫጭር ስልጠናዎችን በማህበረ ቅዱሳን ቢሾፍቱ ወረዳ ማዕከል አባላቶች አማካኝነት ስልጠናዎችን ተሰጥተዋል። ይህ በዚህ እንዳለ ፍሬ ተዋሕዶ ሰንበት ትምህርት ቤት በአውደ ምሕረት በሚኖሩ ማንኛውም ፕሮግራም ላይ የሚሳተፍ ቢሆንም በተለየ መልኩ በስላሴ ዕለት የሚደረገው የጧፍ ፕሮግራም ሙሉ ወጪውን በዚህ ዓመት አውጥቶ በዚህ ዓመት ሲያገለግል ቆይቷል። ይህ ሰንበት ትምህርት ቤት የጀመረውን የላይብረሪ ግንባታ በብዙ መልኩ እየታገለ እየሰራ የሚገኝ ሲሆን በአሁን ደረጃ የመስታወት፣ የኮርኒስ፣ የወለል ስራዎችን የቀሩት በመሆኑ የሁላችንም ትብብር የሚጠይቅ ነው። ሰኔ 12 ቀን 2014 ዓመተ ምህረት የጣለው ከባድ ዝናብ ሙሉ ጣሪያውንና ማገሩን አንስቶ ከፍተኛ ችግር ገጥሞን እንደነበር የማይዘነጋ ትዝታችን ነው። በዚህ በያዝነው ዓመት ልንሰራቸው ያቀድናቸው ብዙ ስራዎች ቢኖሩም በጥቂቱ ሶስቱን ልግለጽላችሁ። የመጀመሪያውና አንደኛው የጀመርነው የቤተ መጽሐፍት ግንባታ ለማጠናቀቅ ሲሆን ለዚህም የኮርኒስ ጅብሰን የፈረሰውን እንደ አዲስ መገንባት፣ የወለልና የመስታወት ስራዎችን በአጠቃላይ እስከ 150 ሺህ ብር ይፈጃል የሚል ግምታዊ ዋጋ ተሰጥቶናል። የተለያዩ ለቤተ መጽሐፍት የሚያስፈልጉ መጽሐፍቶችን በተለያየ በጎ አድራጊዎች ያገኘን ሲሆን ተጨማሪም እያሰባሰብን እንገኛለን። ሁለተኛ፣ የሰንበት ትምህርት ቤቱ አልባሳት አንድ ወጥ ለማድረግና የታዳጊ ተማሪዎች ቁጥር በመጨመሩ የተነሳ በቁጥር 100 ለማስፋት ያቀድን ሲሆን ለአንድ አባል ቀሚስ፣ ቆብና ድግድጋት የሚፈጀው 2500 ብር ነው። በአጠቃላይ ለ100 አባላቶች 250 ሺህ ብር ነው። ይህንን እቅዳችን ከግብ ለማድረስ የእናንተ ትብብር ስለሚያስፈልገን በገንዘብ፣ በጸሎት ከጎናችን እንድትሆኑ በእግዚአብሔር ስም እንጠይቃለን። ሶስተኛው ሰንበት ትምህርት ቤቱ ከላይ በተጠቀሱት አራት ምድባት እንደተከፈለ የሚታወቅ ሲሆን በዚህም መሰረት በዚህ ዓመት በካሪኩለሙ መሰረት ኮርሶችን፣ ትምህርቶችን ስለሚቀጥሉ ወላጆች በስነ ምግባር የታነጸ ልጆች እንዲያድጉላችሁ ልጆቻችሁን በሰንበት ትምህርት ቤት በመላክ እንዲማሩ አድርጉ። የምንሰራውን መልካም ስራ በሰላም ለማስፈጸም እንዲረዳን አምላካችንን በጸሎትና በጾም እንጠይቃለን። በመጨረሻም በተለየ መልኩ ከጎናችን በመሆን በእውቀት፣ በገንዘብ፣ በጉልበት ለተባበራችሁን ለደብሩ ሰበካ ጉባኤ፣ ለማህበረ ቅዱሳን ቢሾፍቱ ወረዳ ማዕከል፣ በደብራችን ለምትገኙ ማህበራትና ምዕመናን በሙሉ የላቀ ምስጋናችንን እያቀረብን ዛሬም ነገም ከጎናችን እንደምትሆኑ በእግዚአብሔር ስም እንጠይቃለን። አነሳስቶ ላስጀመረን አስጀምሮ ላስፈጸመኝ ለልዑል እግዚአብሔር ክብር ምስጋና ይሁን።
ላቀረበችልን እህታችን ቃለ ሕይወት ያሰማልን፣ ርስተ መንግሥተ ሰማያትን ያዋርስልን።
አሜን።
የመጨረሻው ፕሮግራማችን የሚለው ወደ ዝማሬ ከመሄዳችን በፊት አጭር መነባንብ በሰንበት ትምህርት ቤታችን አባል በመዘምር አበራ ይቀርብልናል። ወደ እርሱ እንሄዳለን።
አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉደ እግዚአብሔር፣ በመንፈስ ቅዱስ መንፈሳዊ የተሰኛችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስተ ቅዱሳን የድንግል ማርያም የመስቀሉ ስር የአደራ ልጆች፣ የቅዱሳን የጻድቃን የሰማዕታቱ ባለሟሎች፣ ባሰባሰበን እስከ ሞት ድረስ በወደደን በልዑል እግዚአብሔር ፍጹም ሰላምታ እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አረፈዳችሁ?
እግዚአብሔር ይመስገን።
አሜን። እግዚአብሔር ይመስገን ብለን እንድናመሰግን የረዳን ሳይገባንና ሳይገባን በቅድስና ስፍራ ሰብስቦ ስሙን እንድንጠራ እንድናመሰግን የረዳን የድንግል ማርያም ልጅ ኢየሱስ ክርስቶስ ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ ይሁን።
አሜን።
እሺ፣ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ይሄ ነው ሰው ማለት። የአምላክን ትእዛዝ ከልብ ያከበረ፣ እውነተኛ ፍቅርን ከጌታ የተማረ፣ ወንድሙን ለማጥፋት ሸንጎ ያልከመረ፣ ከክፉዎች ጎራ ገብቶ ያልተባበረ፣ እስከ መጨረሻ መጽናት የመረጠ፣ ውድ ብኩርናውን ለኃጢአት ያልሸጠ፣ ከኃጢአት ከተማ ልቡ ያልመነነ፣ ርስቱ በሰማይ መሆኑን ያመነ፣ በፍራሽ አካሉ ያልተመጻደቀ፣ እንደ ሎጥ ራሱን ከዝሙት ያራቀ፣ ለቤተ ክርስቲያን በእውነት የሚቀና፣ ከትዕቢት ከኩራት ልቦናው የቀና፣ ከከንቱ ትምክህት ራሱን ያገለለ፣ ወንድሙን ወንጅሎ በኃጢአት ያልማለ፣ ፍቅርና አክብሮት ያለው ለወገኑ፣ ይሄ ነው ሰው ማለት፣ ሰው ማለት በእውኑ። በኃጢአተኞች መንደር ገብቶ ያልተከለለ፣ ራሱን ከዓለም ክፋት ያገለለ፣ አፍርቶ የተገኘ ብዙ መልካም ፍሬ፣ ጆሮውን ያልሰጠ ለኃጢአት ወሬ፣ እጁ ደም ለማፍሰስ ጦርን ያልሰበቀ፣ ወደ ክፉ ከመሮጥ እግሩ የተጠበቀ፣ በዓይነ አምሮት ተስቦ በከንቱ ያላበደ፣ ማኅተቡን በጥሶ ሃይማኖት ያልካደ፣ ጊዜ አይቶ ወዳጁን ለጥቅም ያልሸጠ፣ እውነተኛ ፍቅርን በስራ የገለጠ፣ ፍቅርና አክብሮት ያለው ለወገኑ፣ ይሄ ነው ሰው ማለት፣ ሰው ማለት በእውኑ። ፈጣሪን አስቦ በጉብዝና ወቅት ንስሐ የገባ ለሰራው ኃጢአት ራሱን ከፍ አድርጎ ሌላውን የማይንቅ፣ የወንድሙን ማጣት ችግር የሚደብቅ፣ የአምላኩን ፍቅር ከልብ ያልዘነጋ፣ ዘወትር ጧት ማታ ለምስጋና የተጋ፣ ስስት የሌለበት ሁሌ ቢያገኝ ቢያጣ የሚገባውን ግብር አስራቱን ያወጣ፣ የአምላኩን ፍቅር በእውነት ያስታወሰ፣ መንፈሱ ቀራንዮ ደርሶ የተመለሰ፣ ስለ ጌታው ፍቅር ከልብ ያለቀሰ፣ ለስጋው አድልቶ ነፍሱን ያልበደለ፣ ዘውትር ከጌታው ጋር በንስሐ ያለ፣ ተንኮል የሌለበት ክፋት የማይሰራ፣ ወንድሙን የሚወድ ልቡ የሚራራ፣ ፍቅርና አክብሮት ያለው ለወገኑ፣ ይሄ ነው ሰው ማለት፣ ሰው ማለት በውኑ። ለስጋው አድልቶ ሰንበትን ያልዳረ፣ እንደ እግዚአብሔር ፍቃድ በቃሉ የኖረ፣ ለነፍሱ ቀለብን ስንቅን ያዘጋጀ፣ በዋዛና በቀልድ ጊዜውን ያልፈጀ፣ ሰምቶ ዝም ያላለ አይቶም ያልፈዘዘ፣ ስጋ ደሙን በልቶ ከጌታው ጋር ያለ፣ የተራበም አይቶ ደግሞም የተጠማ፣ ቀርቦ ያስተናገደ ልቡ ሳያቅማማ፣ ያዘነውን አይቶ ደግሞም የታረዘ፣ ቀርቦ አይዞ ያለ በሩቅ ያልፈዘዘ፣ ልቡ ያልጠቆረ በጥፋት ጥቀርሻ፣ የወንድሙን ሐዘን ጭንቀት የማይሻ፣ የወንድሙን ማግኘት ደግሞም ብልጽግና ደስታ ተሰምቶት የሚሆን ጤናማ፣ እርሱ ራሱን ከፍ አድርጎ በከንቱ ያልታበየ፣ የክርስትናን ነገር በስራ ያሳየ፣ አፍርቶ የተገኘ ብዙ መልካም ፍሬ፣ እንደ ቃሉ የሄደ ይገኛል ወይ ዛሬ? ፍቅርና አክብሮት ያለው ለወገኑ፣ ይሄ ነው ሰው ማለት፣ ሰው ማለት በውኑ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል።
ላቀረበልን ወንድማችን መዘምር አበራ አትክልትን የሚያለመልም የመላእክትን ዝማሬ ያሰማልን፣ ረጅም የአገልግሎት እድሜን ይስጥልን። የመጨረሻ መርሃ ግብራችን የሚሆነው ሁላችንም ከመቀመጫችን ብድግ ብለን ርቃችሁ ያላችሁ ወደዚህ ቀረብ ቀረብ ብላችሁ እግዚአብሔርን በዝማሬ አመስግነን።
በድጋሚ እንደምን አደራችሁ።
ሰላም ለኪ ማርያም፣ ሰላም ለኪ፣ ሰላም፣ ሰላም ለኪ ማርያም፣
ችንን ጨርሰናል። ይሄ ጉባኤ እንደዚሁ ከሰዓት በኋላ ደግሞ በአዳራሽ መምህራን የተጋበዙ አሉ። እንደዚሁ ዘማሪያንም ከ8 ሰዓት ጀምሮ ጉባኤያችንን እንደዚሁ እንቀጥላለን በአዳራሹ። እግዚአብሔር ለዛ ሰዓት ያደርሰን። ከዚህ በመቀጠል የደብራችን አስተዳዳሪ ክቡር ሊቀ ስዩማን መልእክት ያስተላልፉና በቃለ ምዕዳን ይዘጉልናል። ወደ እሳቸው።
አሐዱ አምላክ አሜን። ክቡር መምህራችን መጋቤ ሐዲስ መምህር ድጋፌነ የምስራቅ ሸዋ